ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የአዲስ አበባ የኮሪደር ልማት ልምድና ተሞክሮ የተገኘበት መሆኑን የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ገለጹ። የህዝብ ተወካዮች ምክር ቤት የሴት ኮከስ አባላት አዲስ አበባን የኮሪደር ልማት ጎብኝተዋል። ምክትል አፈ ጉባኤ ሎሚ በዶ በዚህ ወቅት እንዳሉት የአዲስ አበባ የኮሪደር ልማት በአመራሩ ቅንጅትና በህዝብ ተሳትፎ ልማትን በፍጥነትና በጥራት ማከናወን እንደሚቻል ጥሩ ልምድና ተሞክሮ የተገኘበት ነው ብለዋል። ለሀገር ገጽታ ግንባታና ለዜጎች የተሻለ የአኗኗር ሂደት ጥሩ መሰረት ያኖረ መልካም ጅምር መሆኑንም ጠቅሰዋል። በምክር ቤቱ የጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቀ ሰሙ ማሞ በበኩላቸው የመዲናዋ የኮሪደር ልማት የአመራሩና የህዝቡ የጋራ ትብብር ስኬት መሆኑን ተናግረዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለጎብኚዎቹ በሰጡት ገለጻ የኮሪደር ልማቱ ሁሉንም የመሰረተ ልማት በማካተት በህዝብ ተሳትፎ በጥራትና በፍጥነት የተከናወነ መሆኑን ገልጸዋል። በትብብርና በትጋት መስራት ከተቻለ የሀገር እድገትና የዜጎችን ሕይወት በአጭር ጊዜ መለወጥ እንደሚቻል ልምድና ተሞክሮ የተገኘበት ነው ማለታቸውን ኢዜአ ዘግቧል። በአማራ ክልል የወባ በሽታ ስርጭት በከፍተኛ ደረጃ እየተስፋፋ መሆኑ ተገለጸ። በክልሉ የሚስተዋለውን የወባ ስርጭት መግታት የሚቻልበት ሁኔታ ላይ የባለድርሻ አካላት የምክክር መድረክ በባህር ዳር ዩኒቨርሲቲ ተካሂዷል። በመድረኩ የአማራ ክልል የወባ ወረርሽኝ ያለበትን ደረጃ የሚዳስስና የወባ በሽታ መስፋፋትና ምላሹ ምን መሆን እንደሚገባው የሚያሳዩ ሁለት ጽሑፎች ቀርበው ውይይት ተደርጓል። በዚህም በአማራ ክልል 34 ወረዳዎች በአስጊ የወባ ወረርሽኝ ስርጭት ላይ መሆናቸው ነው የተመላከተው። የወባ ወረርሽኙን ለመግታት ከፍተኛ የሆነ ሁሉን አቀፍ ንቅናቄ መፍጠር ካልተቻለ ማህበረሰቡን የሚያጠቃበት ደረጃ ላይ መድረሱ ተገልጿል። ስለሆነም ማህበረሰባዊ ንቅናቄ በመፍጠር ከወባ ወረርሽኙ የአካባቢው ማህበረሰብ መታደግ እንደሚገባ ተጠቅሷል። የጤና ልማትና ጸረ ወባ ማህበራት በበርካታ ወረዳዎችና ቀበሌዎች የመከላከል ስራ እያከናወኑ ቢሆንም ተጨማሪ ጉልበትና ተባባሪ ኃይል እንደሚያስፈልግ ተጠቁሟል። በተጨማሪም የከተማ አስተዳደር ጤና መምሪያዎች፣ የክልል ጤና ቢሮና ህብረተሰብ ጤና ኢንስቲትዩት በጋራ የወባ ወረርሽኝ ምላሽ እንዲሰጡ ትዕዛዝ መተላለፉን የዩኒቨርሲቲው መረጃ ያመላክታል። የጽዱ ኢትዮጵያ ንቅናቄ ከተጀመረ አንስቶ እስካሁን በ50 ወረዳዎች ላይ ተግባራዊ እየተደረገ እንደሚገኝ የጤና ሚኒስቴር አስታወቀም። በጤና ሚኒስቴር የዋሽና አካባቢ ጤና አስተባባሪ የህብረተሰብ ጤና ባለሙያ አቶ ወንድሙ ውቤ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት ጽዱ ኢትዮጵያ በሀገር አቀፍ በ50 ወረዳዎች ላይ ተግባራዊ እየተደረገ ነው ብለዋል። በቀጣይም 200 ወረዳዎች በላይ ለመድረስ እየተሰራ ነው ያሉት አስተባባሪው እስከ 2018 ዓ.ም ድረስ በሀገሪቱ ሁሉም ወረዳዎች ላይ ተግባራዊ ለማድረግ እቅድ መያዙን ተናግረዋል። እንደ አቶ ወንዳየው ገለጻ ጽዱ ኢትዮጵያ ንቅናቄ 65% በሽታዎችን መከላከል ያስችላል። በመዲናዋ የጽዱ ኢትዮጵያና የኮሪደር ልማት ከተጀመረ ወዲህ ከጤና አጠባበቅ አንጻር ውጤት እያስገኘ ይገኛል። ከዚህ በፊት በህንድ ጽዱ ህንድ በሚል በተደረገ ንቅናቄ ህንድ ውጤታማ ስራዎችን መስራት ችላለች ያሉት ኃላፊው ይህንንም ከግምት ውስጥ በማስገባት በተለይ ተቋማት በመሪነት ደረጃ ንቅናቄውን ማስቀጠል እንዳለባቸው አሳስበዋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑን አስታወቀ። ቢሮው በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ጥሪ አቅርቧል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት መራዘሙን ያስታወሰው ቢሮ ነገር ግን አሁንም መዘናጋት እንደሚታይ ገልጿል።
ባለፈው ሰኔ 1 ጀምሮ ሰኔ 30 ይጠናቀቃል ተብሎ በነበረው ስምምነት በመጀመሪያዎቹ ምዝገባ ቀናት ከፍተኛ የሆነ መቀዛቀዝ እንደነበር፣ ነገር ግን በወሩ መጨረሻ አካባቢ ከፍተኛ ቁጥር የነበረው ተዋዋይ መገኘቱን አመልክቷል። በዚህም በቀን ከ30 ሺህ በላይ ነዋሪ ይመዘገብ እንደነበር ተጠቁሟል። በነዋሪዎች ጥያቄ የውል ስምምነቱ እስከ ሐምሌ 24 2016 ዓ.ም ቢራዘምም አሁንም መዘናጋት እንደሚታይ ተጠቁሟል። የአከራይ ተከራይ ውል ስምምነት ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያው ምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ቢሮው ጥሪ አቅርቧል። የ11 ዓመት ታዳጊ ልጁን የደፈረው አባት በ16 ዓመት እስራት እንዲቀጣ ተወሰነ። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ የ11 ዓመት ታዳጊ ልጁን የደፈረው አባት በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ተፈርዶበታል። ተከሳሽ ሙህዲን ወርቁ በመጋቢት ወር 2016 ዓ.ም ቀንና ሰዓቱ በውል ባልታወቀባቸው የተለያዩ ጊዜያት የግል ተበዳይ የሆነችውን የ11 ዓመት ሕፃን ልጁን ተደጋጋሚ የሆነ የግብረ ስጋ ድፍረት በደል እንደፈጸመባት የክስ መዝገቡ ያስረዳል። ተከሳሽ ጋብቻ እየመሰረተ ሲፈታ ከ3 ጊዜ በላይ ትዳር መስርቶ ፍቺ የፈጸመ ሲሆን የደረሱ ልጆቹንም ድሮ የልጅ ልጅ ለማየት በቅቷልም ነው የተባለው። ጉዳዩን የተመለከተው የገደባኖ ጉታዘር ወለኔ ወረዳ ፍርድ ቤት ተከሳሽ የቀረበበትን ክስ መከላከል ባለመቻሉ ጥፋተኛ በማለት በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ወስኖበታል። መረጃው ከክልሉ ፖሊስ ኮሚሽን የተገኘ ነው። ውድ ተመልካቾች፣ ከኢሳት ነፃ የሕዝብ ሚዲያ እየተላለፈላችሁ የሚገኘው ዜና እንደቀጠለ ነው። አሁን ደግሞ ወደ ውጪ ዘገባ አልፋለሁ። በኡጋንዳ የተቃውሞ ሰልፍ የጠሩ ወጣቶች በእሳት አትጫወቱ የሚል ማሳሰቢያ ከፕሬዝዳንቱ ደረሳቸው። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጸረ ሙስና ተቃውሞ እያሰሙ ማክሰኞ ወደ ፓርላማ ለመገስገስ ያሰቡ ወጣቶችን ከእሳት ጋር ጨዋታ አቁሙ ሲሉ አስጠንቅቀዋል። የኡጋንዳ ወጣቶች በመንግስት ደረጃ የሚስተዋለውን ሙስና ለማስቆም በማህበራዊ ሚዲያዎች የሰልፍ ጥሪ ሲያስተባብሩ ታይተዋል። የኡጋንዳው የተቃውሞ ሰልፍ ጥሪ የጎረቤት ሀገር ኬንያ ተቃውሞን ተከትሎ የመጣ ነው። ኬንያውያን ላለፉት ሳምንታት ባደረጉት የተቃውሞ ሰልፍ ምክንያት ፕሬዝዳንት ሩቶ ተግባራዊ ሊያደርጉት ያሰቡትን የግብር ጭማሪ እንዲሰርዙ ማስገደዳቸው ይታወሳል። የኬንያ ተቃውሞ ሰልፍ ተሳታፊዎች ፕሬዝዳንቱ ካቢኔያቸውን በትነው የመንግስት ለውጥ ለማምጣት ሙከራ ቢያደርጉም ሩቶ ከመንበራቸው መውረድ አለባቸው እያሉ ነው። ሙሴቬኒ በቴሌቪዥን በተላለፈ መልእክታቸው ታዲያ የተቃውሞ ሰልፍ ለማድረግ ያሰቡ ወጣቶችን እንደማይታገሱ ተናግረዋል። እኛ ሀብት በመፍጠር ላይ ስለሆንን ጊዜ የለንም። እናንተ ደግሞ ሰላማችንን መበጥበጥ ነው የምትፈልጉት። ከእሳት ጋር እየተጫወታችሁ ነው። እንድትረብሹን አንፈቅድላችሁም ብለዋል። ፕሬዝዳንቱ ከማስጠንቀቂያቸው በተጨማሪ የተቃውሞ ሰልፍ አዘጋጆች ከውጭ ኃይሎች ጋር እየሰሩ ኡጋንዳን ሊበጠብጡ ነው ሲሉ ኮንነዋል። ነገር ግን ዝርዝር መረጃ ከመስጠት ተቆጥበዋል። ዘገባው የቢቢሲ ነው። የአሜሪካው ፕሬዝዳንት ጆ ባይደን ከ24 የአሜሪካ ፕሬዝዳንታዊ የምርጫ ፉክክር ራሳቸውን አገለሉ። ፕሬዝዳንቱ በሀገራዊና ዓለም አቀፋዊ መድረኮች ላይ በተደጋጋሚ ከሚፈጽሙት ስህተት ባለፈ በቅርቡ በተካሄደው የመጀመሪያ ዙር የምርጫ ክርክር ሀሳባቸውን በተገቢው መንገድ ለመግለጽ ሲቸገሩ ታይተዋል። ይህን ተከትሎም በክርክሩ በተቀናቃኛቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ ብልጫ እንደተወሰደባቸው በመግለጽ የዲሞክራት ፓርቲ አባላትና ደጋፊዎች ፕሬዝዳንቱ ከእጩነት እንዲነሱ ሲጠይቁ ቆይተዋል። የአሜሪካው ፕሬዝዳንት ጆ ባይደን ትናንት ማምሻውን በማህበራዊ ትስስር ገጻቸው በለቀቁት መግለጫ ላይ ለፓርቲና ለሀገሬ ጥቅም ሲባል ራሴን ከ24 ፕሬዝዳንታዊ የምርጫ ፉክክር አውጥቻለሁ ብለዋል። እምነቱን ለጣለብኝ ለአሜሪካ ሕዝብ ልባዊ ምስጋናዬን አቀርባለሁ ያሉት ፕሬዝዳንት ባይደን ዛሬም ሆነ ሁልጊዜ አሜሪካውያን ከተባበሩ ምንም ነገር ማድረግ አያቅታቸውም ብዬ አምናለሁ ብለዋል። ፕሬዚዳንት ባይደን ከምርጫው ፉክክር ለመውጣት መወሰናቸውን በተመለከተ በሚቀጥለው ሳምንት ለአሜሪካ ሕዝብ ንግግር እንደሚያደርጉም አስታውቀዋል። ባይደን ራሳቸውን ማግለላቸውን ተከትሎ ምክትላቸው ካማላ ሃሪስ እሳቸውን ተክተው ለፕሬዝዳንት እንዲወዳደሩ እንደሚፈልጉ አስታውቀዋል። ድንቅ አጋር በማለት ምክትላቸው ካማላ ሃሪሰንን ያወደሱት ፕሬዝዳንት ጆ ባይደን ካማላ ሃሪሰን በእርሳቸው ቦታ ለፕሬዝዳንትነት እንዲቀርቡ እንደሚፈልጉ አስታውቀዋል። ምክትል ፕሬዝዳንት ካማላ ሃሪስ የዴሞክራት ፓርቲ እጩ ፕሬዝዳንት ሆነው እንዲቀርቡም ባይደን ሙሉ ድጋፍ እንደሚሰጡ አስታውቀዋል። ይህ በእንዲህ እንዳለ የሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ ከባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል እንደምትሆንላቸው ገልጸዋል። ኢራን በ2 ሳምንት ውስጥ የኒውክለር ቦምብ ግብዓት እንደምታሟላ ተገለጸ። ከምዕራባውያን ጋር ሆድና ጀርባ የሆነችው ኢራን በመካከለኛው ምስራቅ ሀገራት ዋነኛ የስጋት ምንጭ መሆኗን አሜሪካ አስታውቃለች። የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በኮሎራዶ በተካሄደ የጸጥታና የደህንነት ጉባኤ ላይ ተገኝተው እንዳሉት ኢራን በአንድ አሊያም በ2 ሳምንት ውስጥ የኒውክለር ቦምብ መስራት የሚያስችላትን ግብዓት ታሟላለች ብለዋል። ሚኒስትሩ አስፐን በተሰኘው ዓለም አቀፍ የደህንነት ጉባኤ ላይ ባደረጉት ንግግር አሁን ያለንበት ቦታ ትክክለኛው አይደለም ያሉ ሲሆን ስለ ኢራን ኑክሌር ጉዳይ መሰል አስተያየት ሲሰጡ ይህ የመጀመሪያቸው ነው ተብሏል። ኢራን እስካሁን የኒውክሌር ቦምብ አልታጠቀችም የሚሉት ብሊንከን ጉዳዩን በጥንቃቄ መከታተል ይኖርብናል ሲሉም ተናግረዋል ሲል ሲኤንኤን ዘግቧል። የፕሬዝዳንት ባይደን አስተዳደር ከኢራን ጋር በሶስተኛ ወገን በኩል ሲደራደር የቆየ ሲሆን በተለይም በፈረንጆቹ 2018 ላይ በዶናልድ ትራምፕ አስተዳደር ዘመን የተሰረዘው የኢራን የኒውክሌር ስምምነትን ዳግም ለማስጀመር ሲወያዩ እንደቆዩም በዘገባው ላይ ተጠቅሷል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፍላችሁ የቆየው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።